አማራ በእምቢተኝነቱ 2 ዓመታትን ደፍኗል። ያለፉት የትግል ዓመታት ብዙ ጉዳዮች የተስተናገዱበት ነበር። የዛሬው ልዩ ትንታኔያችን ይህንን የተመለከተ ይሆናል። አብራችሁን ቆዩ። የአማራ የነፍጥ ትግል ለዛሬ ድሉ የበቃው በደመነፍስ ወይንም በድንገት አይደለም። ይልቁንም አስቀድሞ የተሰሩ ስራዎች ድምር ውጤት እንጂ። ትግሉ በይፋ ከመጀመሩ አስቀድሞ የነበሩ ቅድመ ሂደቶች ውጤታማ ነበሩ። በተለይም በብሔርተኝነት ስሜቱ ያደገውን የአማራ ወጣት ወደሚጨበጥ ሀብትነት የመቀየር ስራ ተሰርቷል። ከናሳምነው ጽጌ መስዋዕትነት በኋላ ሐቀኛ የአማራ ልጆችን አሳዶ የማጥፋት መንግስታዊ ዘመቻ መካሄዱ ስለ ቀጣይ እቅዱ ጥሩ ፍንጭ የሰጠ ነበር። እናገኘው ተሻገርና ተመስገን ጥሩነህ እነ ማስረሻ ሰጤን በሽምግልና አስገብተው ማሰራቸው፣ በመተከል በጭልጋና በወለጋ የጀመሩትን ዘመቻ ማጠናከራቸው፣ ሸዋሮቢትና ምንጃር አውራ ጎዳና አካባቢ ግልጽ ወረራ መጀመራቸው ለአማራ ሕዝብ ከፍተኛ አደጋ እየመጣበት እንደሆነ የጠቆመ ነበረ። የአማራ ወጣትና ልሂቅ ይህንን ክፉ ምልክት በዝምታ ተመልክቶ አላለፈውም። ይልቁንም አማራጭ ራስን የመከላከል መንገዶችን ለመስራት የሞከረበት ነበር። ይህም ትውልዱን ታሪካዊ ስህተት ከመስራት የታደገው ሆኗል። ወጣቱ በተፈጠሩ የፖለቲካ ፓርቲዎች በተለይም ዛሬ በከሰመው አብን ውስጥ በንቃት በመሳተፍ ወደ ብሔርተኝነቱ መሃል ሜዳ ገብቷል። ከፊሉም በነ ጀነራል አሳምነው ጽጌ ስሜት ሲደራጅ የቆየውን አዲሱን የልዩ ኃይል መዋቅር በመቀላቀል የአማራ ሕዝብ ወታደር ሆኗል። የአብይ አህመድ መንግስት በተለይም ከሰኔ 15 2011 ክስተት በኋላ ያሉትን አማራጮች ሁሉ እየተጠቀመ የአማራ ብሔርተኝነት እያደገ ከነበረበት ፍጥነት ለመግታት ሞክሯል። በደህንነት መዋቅሩ በኩል ድራማ እየሰራ አማራ ወደ ክፍለ ሀገራዊ መጓተት እንዲገባ ለማድረግ ሞክሯል። ለዚህም የዛኔውን አዴፓና ለስልጣን ወረፋ ይዘው ይጠብቁ የነበሩ ተስፈኛ ዲያስፖራዎችን ተጠቅሞ ስንጥቅ ለመፍጠር ጥረት አድርጓል። በአማራ ሕዝብ የመከራ ዘመናት ሁሉ የጠላቶች ዱላ ሆኖ የኖረው ብአዴን አዴፓ ከተለመደው የባንዳነት ግብሩ ሳይነጠል ለአዲሱ ገዢዎች የሚያጎበድድበት ጊዜ ነበር። አብይ አህመድ በእነዚህ ጸረ አማራ ፕሮጀክቶች ውስጥ በስፋትና በልዩ ትኩረት የፈጸመው የመከላከያ ተቋም Oromize ለውጥ ነበር። በሰራዊቱ ውስጥ ስጋት ይሆናሉ የተባሉ ብቻ ሳይሆኑ የአማራ ማንነት ያላቸው ከኢህአዴግ ዘመን የተረፉ አባላት እየተገደዱ ከመዋቅሩ እንዲወጡ ተደርጓል። የኦሮሞ ተወላጆች ደግሞ ከኢህአዴግ ዘመን በተቀመረ ዘዴ ፖለቲካዊ ማዕረግ እየተደረጎቱ እንዲያድጉ ተደርጓል። ለአማራ ሕዝብ አሁናዊ ትግል አንዱ እርሾ ሆኖ ያገለገለው ከሰራዊቱ በማንነታቸው የተባረሩ አባላትና መሪዎቹ የአማራ ወታደር ለመሆን መፍቀዳቸው ነው። በነ ጀነራል አሳምነው ጽጌና በነ ጀነራል ተፈራ ማሞ ስልታዊ አካሄድ በልዩ ኃይል ውስጥ በአሰልጣኝነትና በአዛዥነት እንዲመደቡ መደረጉ ከፍተኛ ውጤት አምጥቷል። ከዚያም ብልጽግና በወርሃ ጥቅምት 2013 የሰሜኑን ጦርነት አዋለደ። ህወሓትም በአማራ ግዛቶች ላይ ወረራ ፈጸመ። የአማራ ሕዝብ ነፃነት ወዳድ የኖረበት ስሪቱ ነው። አማራ ባርነትን እንደ ሕዝብ ይጠየፋል። ለዚህ ሊዳርጉ የሚችሉ የትኛውንም ኃይሎች በድፍረት እየታገለና እያሸነፈ የኖረ ኩሩ ሕዝብ ነው። ብአዴንን አይነት ወለድ ባንዳዎች መኖራቸውም ነገር ግን ተፈጥሯዊ ነው። ትናንትም ዛሬም በነፃነት ትግሎች ጊዜ ሁሉ ባንዳዎች አሉ። ሕዝቡ የደረሰበት ግፍና መከራ የብሔርተኝነት ስሜቱን ያሳደገው ቢሆንም ወደ ተደራጀ ጉልበት ከመሰብሰብ አንጻር ግን ጉድለቶች ነበሩ። ሰላማዊ ትግሉ ላይ ረጅም ጊዜ መውሰዱም ሌሎች አማራጮች ላይ እንዲዘገይ አድርጎታል። የሰሜኑ ጦርነት መጀመር ከዚህኛው አዚሙ በፍጥነት እንዲወጣ እድል ፈጥሮለታል። አስቀድመው በልዩ ኃይሉ ላይ በጥቂቱ የተሞካከሩ ስራዎች እንኳን ከዕለታዊ ጥቃቶች ታድገውታል። ጦርነቱ የአማራን ህዝባዊ የነፍጥ ልምድ እንደገና የቀሰቀሰ ነበር። በተለይም ህወሓት ለአማራ ህዝብ ብቻ ሳይሆን ለብልጽግና ዙፋን ስጋት ሆኖ መምጣቱ ብአዴን የህዝቡን መታጠቅና መደራጀት እንዳይከላከል አድርጎታል። ከዚያም አልፎ የጨነቀው ጊዜ እየማረክ ታጠቅ መክት አንክት ሲል ከርሟል። አማራው አጋጣሚውን ጊዜያዊ ወረራን ከመከላከል ባሻገር ቀጣዩን አደጋ ለመመከት የሚያስችል አድርጎ ተጠቅሞበታል። የሰሜኑ ጦርነት ጥሩ የውጊያ ልምምድ የተደረገበት፣ አማራ አለኝ የሚለው ወታደራዊ ኃይል የተገነባበት ነው። ዛሬ ፋኖ ሆኖ ጫካ የገባው ወጣት ያኔ በግፍ ወደ ልዩ ኃይልና መከላከያ የገባው ነው። የአማራ ንቁ ፖለቲከኞችም በተለይም ከብልጽግና እነ ገዱ አንዳርጋቸው፣ ከአብን እነ ክርስቲያን ታደለና ዲያስፖራው በግልጽ በመደገፍና ወጣቱን በመቀስቀስ ወደ ወታደራዊ ማሰልጠኛዎች እንዲተም አድርገዋል። ያ በአማራ ብሔርተኝነት የነደደው ክንደ ብርቱ ትውልድ በመከላከያና ልዩ ኃይል ውስጥ ሆኖ የአገዛዙን ሰራዊት ፍርጠጣ በመቋቋም አማራን አሸናፊ አድርጓል። አሸናፊነቱ ከገጠመው ወራሪ ጋር ብቻ ሳይሆን ከብልጽግና ሴራ ጋር ተፋልሞም የመጣ በመሆኑም የበለጠ አጠናክሮታል። በትጥቅ የበለጠ እንዲደራጅ ያደረገውም ያ ጦርነት እንደነበር ይታወቃል። ጦርነቱን ያሸነፈው በዳንግላ ጊሳ፣ በደብረ ማርቆስ፣ በሁመራ በአከርና ባለምበር የሰለጠነው ልዩ ኃይል፣ በብር ሸለቆና በአርሲ ነገሌ ቡልቡላ የሰለጠነው 23,000 የአማራ ተወላጅ መከላከያ በየአካባቢው ተደራጅቶ የዘመተው የፋኖ ጦር ነው። ብልጽግና ከዚህኛው ጦርነት ማግስትም በከሃዲነቱ ቀጥሏል። በእርግጥም ብልጽግናና ክህደት ተነጣጥሎ አያውቁም። አብይ አህመድ በጦርነቱ ጊዜ ተደጋጋሚ ክህደቶችን የፈጸመ ቢሆንም በድህረ ጦርነቱ ዘመን የፈጸመው ግን አስከፊው ነበር። አማራን ካገለለው የፕሪቶሪያ ስምምነት እስከ ናይሮቢው የጓዳ ምክክር መሰረታዊ ክህደት ፈጽሟል። ከዚያም ተሻግሮ ግዙፉን የአማራ ልዩ ኃይል በስጋትነት በመተንተን እንዲፈርስ ወስኗል። በብአዴን ብልጽግና ፈጻሚነትም የተደራጀው ልዩ ኃይል እንዲበተን ተደረገ። ይህ ውሳኔ ግን በንቁ የአማራ ፖለቲከኞች አስቀድሞ የተገመተ ስለነበር ውሳኔው ወደ መልካም አጋጣሚ እንዲለወጥ ተደርጓል። ያ በክፉ ዘመን ዘብ የነበረው ኃይል አልፈረሰም ብቻ ሳይሆን ከነበረበት የተሻለ አደረጃጀት ውስጥ እንዲገባ ሆኗል። በሰሜኑ ጦርነት ወቅት ለታክቲካዊ ጉዳዮች ወደ መከላከያ እንዲገባ የተደረገው ወጣትም ሰልጥኖ ውጊያን በተግባር ተለማምዶ ከተሟላና ትጥቁና የአማራ ስሜቱ ጋር ከመከላከያ ወጥቶ ወደ አዲሱ አደረጃጀት ገብቷል። የአብይ አህመድና ቡድኑ ክፉ ህልምም ቅዠት ብቻ ሆኖ የቀረው እዚሁ ላይ ነው። ይህ ጊዜ የግማሽ ምዕት ዓመቱ የአማራ ፖለቲካ መንገድ መታጠፊያው ነበር። አማራ የዓመታት ሰላማዊ ትግሎችን ትቶ የመጨረሻ ወደ ሆነው የነፍጥ ትግል የገባው ሐምሌ 2015 ነው ማለት ይቻላል። በዚህ ዓመት በተለይም ከመጋቢት ወር ጀምሮ ግን የተጠናከሩ ቅድመ ስራዎች ተሰርተዋል። ብአዴን ብልጽግና በእነ አብይ አህመድ፣ ተመስገን ጥሩነህና አበባው ታደሰ አዛዥነት ልዩ ኃይሉን በይፋ ሲያፈርስ ኃይሉን ወደ ቀጣዩ ትግል ለማስገባት ስራዎች ተሰርተዋል። አብይ አህመድ በልዩ ኃይል ውስጥ ያለውን አደረጃጀት ወደ መከላከያ፣ መደበኛ ፖሊስና ማረሚያ ፖሊስነት እንዲቀየር ወይም ሙሉ በሙሉ ከመዋቅሩ ወጥቶ ሌላ ህይወት እንዲጀምር አማራጭ አቅርቧል። ሆኖም የአማራ የቁርጥ ቀን ልጆች ኃይሉ ሌላ እውነተኛ አማራጭ እንዲኖረው በማድረግ ታሪካዊ ጀብዱ ፈጽሟል። የያዘውን ትጥቅ ሳይፈታ በየአደረጃጀቱ ለሌላ ትግል ራሱን እንዲያዘጋጅ ሆኗል። በተለያዩ የአማራ ግዛቶች የነበረው የአማራ ልዩ ኃይል ከመደበኛው የመንግስት ካምፕ ወጥቶ ሲንቀሳቀስ በየደረሰበት ሁሉ ህዝቡን እያነሳሳ ቆይቷል። እስከ ሐምሌ የነበሩት ጊዜያትም በየአካባቢው የመመካከር፣ ስልት የመንደፍና የመደራጀት ስራዎች የተሰሩባቸው ናቸው። ይህንን አካሄድ የሰጋው የብልጽግና መንግስት ደግሞ በሁሉም የክልሉ አካባቢዎች የመከላከያ ሰራዊቱን አስገብቶ ግልጽ ወረራ ፈጽሟል። የአማራ ህዝብ የነፍጥ ትግል ሲጀምር ክልሉን ለመቆጣጠር የፈጀበት ጊዜ 3 ቀን ብቻ ነበር። የብአዴን መዋቅር የአብይ አህመድን ወራሪ ሰራዊት አንኮታኩቶ የጣለው ደግሞ ህዝባዊ ጦሩ ጋር ሆኖ የፈረሰው ልዩ ኃይል ነበር። በአማራ ፖለቲካዊ ትግል ውስጥ በሐምሌ 2015 የመጨረሻ ወራት የተሰራው ገድል በብዙ ክፍለ ዘመኖች ውስጥ አንዴ ሊከሰት የሚችል፣ በታሪኩም ጎልቶ የሚነገር ነው። ከዚህ በፊት መጠነኛ እንቅስቃሴዎች ቢኖርም አድማሳቸው ግን ውስን ነበር። በምስራቃዊ የጎጃም ቀጠና ደብረ ኤልያስ ወረዳ ስላሴ ጫካ ውስጥ የነበረው ሙከራ የሚጠቀስ ነው። ሆኖም ከዚያ ዙሪያ የመሻገር ዕድል አላገኘም። ይህንን ተከትሎ የመጣው ትግል እንዲጀመር በቂ የቀደሙ ምክንያቶች ነበሩ። አማራ ሰላማዊ የሚላቸውን መንገዶች ሁሉ ተጠቅሞ ጨርሶ ስለነበር የነፍጡን ትግል እጁ ላይ ያለው የመጨረሻ ካርድ ነው። ይህንን ካርድም በሚገባ ተጠቅሞበታል። ወደ አማራ ክልል ተጠራርጎ የገባውን የብልጽግና ሰራዊት ያፈረሰው ልዩ ኃይል ላይ አፈሙዝ አዙሮ ለመተኮስ መሞከሩ ደግሞ ትግሉን የበለጠ እንዲቀጣጠል አድርጎታል። እነ ሻለቃ ዝናቡ ልንገረውና መስዋዕትነት የከፈለው ታዱ በደጋዳሞት አረፋና በቢቡኝ በወይን ውሃ ቀጠና፣ እነ አርበኛ ዘመነ ካሴና ኢንጂነር ማንችሎት እሱባለው በባህር ዳርና አካባቢው፣ እነ አርበኛ አስረስ ማረ በመርጠሮ ማርያምና ጎንቻ በረሃዎች፣ እነ አርበኛ መሳፍንትና ሀብቴ ወልዴ በዳባት፣ የተሰዋው አርበኛ ሰማቱ ባንታ ባተ በምናትና በበለሳ፣ እነ ምሬ ወዳጆ በራያ፣ በአገዛዙ እጅ ላይ የወደቀው ኮማንደር አሰግድ መኮንን በመንዝና በሸዋሮቢት፣ አብዮቱን አቀጣጥለው የመንግስትን ሰራዊት ቀጥተውታል። ትግሉ በይፋ ከተጀመረ በኋላ የነበረውን ስሜት ወደ ተቋማዊ አደረጃጀት ማምጣት ከባዱ ፈተና ነበር። ይህም ፋኖ የተገኘውን ድል ማስተዳደር እንዲቸግሩ አድርጓል። በተለይም የወታደራዊ ድሉን ያህል ፖለቲካዊ ድሎች አለመስፋታቸው በቁጥጥር ስር የዋሉ ቦታዎች ላይ ሳይቀር መዋቅር ለመትከል አስቸግረው ነበር። መሪዎች በከባድ ውጊያ ውስጥም ሆነው እያደራጁ ለመሄድ ያደረጉት ጥረት ግን ትግሉን ወደ ኋላ እንዳይመለስ አድርጎታል። በሂደቱም ዓመት ባልሞላ ጊዜ ውስጥ ቢያንስ በየክፍለ ሀገሩ የተደራጀ ታጋይ እንዲፈጠር ተደርጓል። ክፍለ ሀገራዊ ተቋም የመመስረት ሂደቱ በብልጽግና ሰርጎ ገብነት ብዙ ፈተናዎች ቢገጥሙትም የነበረው አፈጻጸም ግን በስኬት የሚነሳ ነው። በተለይም ወረዳና ቀበሌዎች የሚደርስ የሚታወቅና የሚናበብ የፋኖ መዋቅር እንዲኖር መደረጉ ትልቅ ውጤት ነበረው። አሁንም ድረስ የትግሉ ዋነኛ ጉልበት እዚህ ላይ ይገኛል። የሚታወቁ መሪዎች፣ የሚናበብ ሰንሰለት ያለው ትግል እንዲሆን ተሞክሯል። የፋኖ ትግል በተቋም የሚመራ እንዳይሆን ብዙ ተደክሟል። ብልጽግና ብቻ ሳይሆን ለግለሰባዊ ፍላጎታቸው ያደሩ ሰዎችም ከኔ ውጭ በሚል እሳቤ ብዙ ጎትተውታል። እነዚህ ሁሉ ታልፈው ቢያንስ በዚህ ወቅት ግን የሚታወቁ አደረጃጀቶች ተፈጥረዋል። የአማራን ሕዝብ የህልውና ትግል እየመሩ ያሉ ሶስቱ ድርጅቶች ብቻ ናቸው። ከዚህ ውጭ ያለው የብልጽግና ሐሰተኛ ፋኖ ወይም ለዘረፋ የተደራጀ ቡድን ነው። እነዚህ አደረጃጀቶች ወደ አንድ እጅ ጣት ቁጥር ዝቅ ያሉት በብዙ መስዋዕትነት ነው። እነዚህ አደረጃጀቶች አሁንም አንድ አማራዊ ተቋም የመፍጠር ታሪካዊ ኃላፊነት አለባቸው። የአማራ ትግል በ2 ዓመታት ውስጥ ከሁሉም በላይ እንደ ስኬት የሚቆጠርለት ያስመዘገበው ወታደራዊ ድሉ ነው። ይህ ድል የየትኛውም ፖለቲካዊ ቡድን የውጭም ሆነ የውስጥ ኃይል፣ ጠላትም ሆነ ወዳጅ እየጣፈጠውም ይሁን እየመረረው የሚውጠው ሐቅ ነው። ትግሉን ማንም ኃይል ሊያሳንሰው እንዳይሞክር ተደርጎ ተሰቅሏል። በዓለም ታሪክ ውስጥ ለነጻነትና ለህልውና ሲባል በነፍጥ ከተደረጉ ተጋድሎች መካከል በአጭር ጊዜ ባስመዘገበው ስኬት ቀድሞ ከሚጠቀሱት ውስጥ አንዱ ሆኗል። እንዲህ ያለ ድል የመጣበትን ሁኔታ መገምገም ደግሞ የድሉ ትርጉም ከፍ ያለ እንደሆነ ያሳያል። አማራ የገጠመው ግዙፉን የመንግስት ኃይል ነው። ይህ ኃይል በሰሜኑ ጦርነት ምክንያት በቂ የውጊያ ልምድ ያለው ነው። ለዚያ ጦርነት ሲባልም እጅግ ዘመናዊ የአየርና የመሬት ላይ ትጥቆች ያሉት መንግስታዊ ቡድን ነው። ህወሓትን ለመመከት በሚል በተለይም ከኦሮሚያና ከደቡብ የሰበሰበውን ጦር የያዘ፣ የክልሎችን ልዩ ኃይሎች በቀጥታ ወደ መከላከያ አስገብቶ የተጠቀመ ሰራዊት መሆኑን ማስታወስ ይገባል። ብልጽግና በአህጉሩ በግዙፍነታቸው ከሚጠቀሱ የመከላከያ ተቋማት ውስጥም ከመጀመሪያዎቹ የሚመደብ ኃይል የያዘ ነበር። በወታደራዊ አደረጃጀት ውስጥ ያለ የትኛውም ስብስብ በጦርነቱ እንዲሳተፍ የተደረገበት ነው። መደበኛ የእግረኛና የአየር ኃይሉ ብቻ ሳይሆን ልዩ የሪፐብሊኩ ጥበቃ ኃይል፣ ልዩ አየር ወለድ ኮማንዶ በውጊያው ተሳትፏል። ከየትኛውም ዓለም ወታደራዊ ልምድ ባፈነገጠ መልኩም ብልጽግና የባህር ኃይሉን በመደበኛ ጦርነት አሰልፏል። የአማራ ትግል ይህንን የፌዴራል የጸጥታ ኃይል ብቻ ሳይሆን የክልሉን አድማ ብተና፣ መደበኛ ፖሊስና ሚሊሻ ተፋልሟል። ድሉ የትውልዱ የገዘፈ የኩራት ምንጭ የሚሆነው እንዲህ ካሉና ካልተጠቀሱ ሌሎች የፖለቲካ ኃይሎች ጋር ፍልሚያ ተደርጎ የመጣ መሆኑ ነው። ይህንን አይነት ድል ለማምጣት በጥቂቱ 10ና ከዚያ በላይ ዓመታት ያስፈልጉ ነበር። የተገኘውን ድል በግልጽ ለመረዳትም ጦርነቱ ሲጀመር የነበረው የመንግስት ሰራዊት አሁን ካለው ጋር ማነጻጸር ይገባል። አስቀድሞ የተጠቀሰው ግዙፍ ጦር አሁን ተበታትኖ ወደ ምንምነት ተቃርቧል። ሁሉም የመከላከያ እዞች በአማራ ክልል በተደረገው የዘር ማጥፋት ወረራ ላይ የተሳተፉ ሲሆን የቀረው ኃይል ግን ተደምሮ ከአንድ እዝ የሚበልጥ አይደለም። ለሰራዊቱ ከዚህ የመዋረድ ጥግ የደረሰው በአማራ ፋኖ ብርቱ ክንድ ተመቶ ነው። በየትኛውም አይን ቢታይ የአገዛዙ ሰራዊት የወደቀው ከአማራ ሕዝብ ትግል ጋር በተያያዘ ነው። ሰራዊቱ የተመናመነው የፋኖ መሪዎች በተከተሉት ውጤታማ ስትራቴጂ ነው። ሁሉም አይነት ስትራቴጂ ከዓለም አቀፍ የውትድርና ሳይንስ ስነ ምግባር ጋር ተስማምቶ እንዲሄድ ማድረጋቸው ዋነኛው ምክንያት ነው። የአማራ ፋኖ ወደ ውጊያው ሜዳ የገባው ሐቅ ይዞ እንደሆነ ይታወቃል። ነፍጥ ያነሳው ከደረሰበት የግፍ ብዛት በኋላ ነው። እውነትን ይዞ መፋለሙ ሰራዊቱ ለደረሰበት ሽንፈት በቀዳሚነት ይጠቀሳል። ይህም የፋኖ ጦር በሁሉም የውጊያ ሜዳዎች ላይ የስነ ልቦና የበላይነት እንዲኖረው አድርጓል። የአሸናፊነት ስሜቱ፣ የነጻነት ፍለጋው፣ እምቢ ለባርነት ማለቱ የትውልዱ አሁናዊ ብቻ ሳይሆን የቀደምቶቹም ነባራዊ እሴት ነው። አማራ በየአውደ ውጊያው በሚያደርገው ተጋድሎ ውስጥ የብልጽግናውን መንግስት አምርሮ እንዲጠላ የሚያስችል የፖለቲካ ስራ ተሰርቷል።
ይህም ነፍጠኛው ትውልድ በየጦር ግንባሩ የአገዛዙ ሰራዊት ላይ የማያዳግም እርምጃ እየወሰደ በአማራ ምድር አስክሬን ብቻ እየሆነ እንዲቀር አድርጎታል። ለወረራ የገባው ኃይል በአብዛኛው መመታቱ የሰራዊቱን ቁጥር አመንምኖታል። በ2 ዓመት ጊዜ ውስጥ በመቶ ሺዎች የሚቆጠር የመንግስት ጦር አባል እስከ ወዲያኛው ተሸኝቷል። ቁጥሩ የማይታወቀው ደግሞ ከባድና ቀላል ቁስለኛ ሆኖ አካሉን አጥቶ በየሆስፒታሉና ጤና ጣቢያው እያቃሰተ ይገኛል። በጦርነት ጊዜ ሕይወታቸውን ለማቆየት የመረጡ ልባሞችም እጃቸውን ለፋኖ በመስጠት ራሳቸውን አድነዋል። አማራም በጦርነት ማሸነፍ እንደማይቻል የተረዱ የሰራዊቱ አባላትም ከመሪ እስከ ተራ ወታደር እየከዱና ሰበብ እየፈጠሩ ከመዋቅሩ ጠፍተው ወደየቤተሰቦቻቸው ተቀላቅለዋል። የአብይ አህመድ መራሹን ስርዓት ሴራ የተረዱ ጀግኖች ደግሞ በቡድንና በተናጠል ሆነው ከነሙሉ የነፍስ ወከፍና የቡድን ትጥቃቸው ፋኖን ተቀላቅለው ፋሺስታዊ ስርዓቱን አፈሙዝ አዙረው ገርፈውታል። ይህ ሁሉ ሁነት ባለፉት 2 ዓመታት በየዕለቱ በአማራ ምድር ተፈጽሟል። አገዛዙ የሚመካበት የነበረው ኃይሉ ተፈረካክሶ ባዶ እንዲቀር ተደርጓል። እንዲህ ያለ ወታደራዊ ድል ለማግኘት ከህዝቡም አማራ ከአደረጃጀትም ፋኖ ውስጥ መሆንን ይጠይቃል። የተገኘው ድል ያለ መስዋዕትነት የመጣ አይደለም። የአማራ ህዝብ ትግል ዛሬ የደረሰበት ላይ እንዲሆን ብዙዎች ውድ የህይወት ዋጋቸውን ከፍለዋል። ዛሬ ሆነ ነገ በትግሉ ዙሪያ የሚወሰኑ ውሳኔዎች ሁሉ የተከፈለውን መስዋዕትነት ግምት ውስጥ ያስገቡ መሆን አለባቸው። በየቀጠናው ሺውን የብልጽግና ኃይል ይዘው የወደቁ፣ እጃቸውን ለጠላት ላለመስጠት ራሳቸው ላይ የተኮሱ ጀግኖች የታዩበት ትግል ነው። የእነዚህን ጀግኖች የደም ዋጋ የህዝባቸው ነፃነትና ህልውና መረጋገጥ ነው። ዛሬ በየጦር ሜዳው ያለው የፋኖ ጦር ከጎኑ የወደቁ ሰማዕታትን ለሰከንድም ቢሆን መዘንጋት የለበትም። የእነሱ መስዋዕትነት የቁዘማ ሳይሆን የወኔ ስንቁ መሆን አለበት። በየአውደ ውጊያው የወደቁ ጀግኖች ቀድሞ መስዋዕትነት መክፈላቸው ለሌሎች የድል መንገድ ለመጥረግ እንጂ በሕይወት ቢኖሩ የወደፊቶቹ የአማራ ህዝብ ብቻ ሳይሆን የኢትዮጵያም ወታደራዊና ፖለቲካዊ መሪ መሆን ይችሉ ነበር። የማይረሱ ደሞች፣ ከልብ የማይጠፉ መስዋዕትነቶች አሉ። በጎጃም እነ ዮሐንስ አለማየሁና መንበሩ ጌትዬ ከቅርቦቹ ከፍተኛ መሪዎች የሚታወሱ ናቸው። በጎንደር እነ ውባንተ አባተ፣ ኮሎኔል ታደሰ ሸቴና ከፍያለው ደሴ ይታወሳሉ። በወሎም ጀግኖቹ እነ ይታገሱ እነሱ ባለው ሰጠኝ ተሰውተዋል። በሸዋ እነ ፋኖ ጌታ ሰውና አርበኛ ሀብቴ ታየ ውድ ሕይወታቸውን ሰጥተዋል። በአገዛዙ እጅ የገባው ኮማንደር አሰግድ የት እንደደረሰ እንኳን አይታወቅም። እነ ናሁ ሰናይ አንዳርጌና እና አቤኔዘር አዲስ አበባ ላይ ትግሉን ለኩሰው አልፈዋል። ይህ በግለሰብ ደረጃ በመሪነት ከሚጠቀሱት ውስጥ ጥቂቶቹ ናቸው። የእነሱን ፈለግ ተከትለው ዋጋ የከፈሉ በርካቶች ናቸው። በጦርነቱ ላይ ቀጥተኛ ተሳትፎ የሌላቸው ንጹሐንም በትግሉ ምክንያት የበደልን ጥግ አይተዋል። በየአካባቢው በድሮን፣ በጀት፣ በሞርታር፣ በዙ 23 እና በሌሎችም ከባድ መሳሪያዎች ያለቀው ህዝብ ለደቂቃ የምንዘነጋው አይደለም። በየቦታው በግፍና በጅምላ የተገደሉ አማራዎች ደም የሚመለሰው ትግሉን በድል በማጠናቀቅ ነው። ቀሪው የፋኖ ኃይል ትግሉን በድል ወደ ፍጻሜው ያደርስ ዘንድ ትልቅ አደራ አለበት። ለዚህም አንድ ተቋም ከመመስረት የሚቀድም አንገብጋቢ ስራ በወቅቱ የለም። የፋኖ መሪዎች በዚህ በኩል ያሳዩት ዳተኝነት ህዝቡንም ትግሉንም ዋጋ እያስከፈለው ይገኛል። የአማራ ትግል ወደ አንድ ተቋማዊ አደረጃጀት እንዳይመጣ የሙሉ ጊዜ ስራው አድርጎ እየሰራ ያለው የብልጽግናው አገዛዝ ነው። በተለይም በብአዴን ብልጽግና በኩል የተሰለፈው የባንዳ ቡድን ያለውን አቅም ሁሉ ተጠቅሞ ፋኖ በአንድ እዝ እንዳይጠረነፍ ለማድረግ ሰርቷል። የብአዴን እንዲህ መሆን በአዲስ ጉዳይ ተደርጎ የሚነሳ ባይሆንም ተመጣጣኝ ማስተካከያ ለማድረግ ግን መንገዶችን በሚገባ መረዳት ተገቢ ነው። የአማራ ፖለቲካዊ ስብራት የሚጀምረው የሚያደገውም በዚህ ስብስብ እንደመሆኑ መጠን የዛሬ ዕድሎችን ብቻ ሳይሆን የትናንት ክፉ ልምዶችን አይቶ ማስተካከያ ማድረግ ይጠይቃል። ብአዴን እጁን ወደ ፋኖ ለማስገባት የሚጠቀመው የዘመድ አዝማድ ቁርኝቱን ነው። በአማራ ትግል ውስጥ ሐራም ተደርገው ከሚወሰዱ ጉዳዮች አንዱ የትግሉን ዓላማ በባንዳ ዘመድ ለመቀየር መሞከር ነው። የአማራ ፋኖ አንድ የመሆን ሂደቶችን በካድሬ ዘመዶቻቸው በኩል አሾልከው የሚሰጡ ታጋይ መሳዮች ትልቅ ፈተና ሆኗል። ትግል ለህዝባዊ ዓላማ ሲባል ራስን አሳልፎ የመስጠት የምናኔ ጠባይ ያለው እንጂ በዘር ሐረግ የተሳሰረ የሚንከባለል ዕቃቃ ጨዋታ አለመሆኑን መረዳት ተገቢ ነው። ውሎ አዳራቸውን ስምሪትና አደረጃጀታቸውን ከፈራረሰው የብአዴን መዋቅር በከፋ ሁኔታ ሪፖርት ሲያደርጉ የሚውሉ ሐሰተኛ ክላሽ አንጋቾች ከሜዳው እንዲባረሩ ካልተደረገ የፋኖ አንድ የመሆን ጉዞ ሊሳካ አይችልም። የብአዴን የሴራና የተንኮል መረብ ከፋኖ ካምፖች እየተበጣጠሰ እንዲወድቅ ካልተደረገ አሁንም ጉዳት ማድረሱን ይቀጥላል። ባለፉት የአማራን ፖለቲካ ከቀበሌ እስከ ፌዴራል በሚሳሳብ የዘመድ አዝማድ፣ የአምቻ ጋብቻ፣ የአበልጅና የወንዝ ትስስር ሲቀልድበት የኖረው ይህ ክፉ ቡድን ልምዱን ተጠቅሞ ፋኖ ላይም ለመተግበር እየሞከረ ነው። የብልጽግና ሌላኛው ሴራ እርስ በርስ በማጠላለፍ እንዳይተማመኑ ከዚያም አልፎ ለመተኳኮስ እንዲደርሱ ማድረግ ነው። የመንግስት የደህንነትና የፕሮፓጋንዳ ተቋማት ሙሉ ጊዜያቸውን ትግሉን ለመበተን የሚያስችሉ ሐሰተኛ የድምፅና የምስል ቅንብሮችን በማሰራጨት ላይ ናቸው። ሁሉም ቅንብሮች ትኩረታቸው ሙሉ ለሙሉ በፋኖ መሪዎች መካከል ልዩነት መፍጠር ላይ ያደረጉበትን ኬሚስትሪ መገንዘብ ለመፍትሄው ቁልፍ መንገድ ይሆናል። ባለፉት ጊዜያት ፋኖ ብዙ ወታደራዊ ስራዎችን ሰርቷል። ሁሉም ስምሪቶችም ሆነ ንግግሮች ትግሉን የሚመጥኑ ጥንቃቄዎች ተደርገው የሚከናወኑ ናቸው። አገዛዙ በፋኖ በኩል የወታደራዊ ስምሪት መረጃዎችን፣ የደህንነት ስራዎችን፣ የአጭርና የረጅም ሰዓት ኦፕሬሽኖችን፣ የደፈጣ ጥቃት ትዕዛዞችን፣ የውስጥ አርበኞች የመረጃ ልውውጥን፣ የቀጠናዊ ትስስር ንግግሮችን፣ የጋራ ውይይቶችንና ሌሎችንም ስራዎች በተመለከተ መረጃ የማግኛ መንገዱ ተቋርጧል። እነዚህ የተጠቀሱት መረጃዎችን ቢያገኝ የሐሰት ቅንብሮችን ከማዘጋጀት ይልቅ የአጸፋ ስራዎችን መስራት ይመርጥ ነበር። ሆኖም አሁን የፈጠራ ድምፆችን እያሰራጨ የፋኖን አንድ ተቋም የመመስረት ሂደት ለመጎተት እየሞከረ ነው። ትግሉ ላይ ጥልቅ ግምገማ ከተካሄደ ይህ የብልጽግና ሙከራ ውጤታማ እንደሆነለት የሚቆጠር ነው። አንዳንድ ያልተገደቡና ብስለት የሚጎድላቸው የፋኖ መሪዎች ግልብ የተግባቦት ስልት ለብልጽግና ተንኮል ጥሬ ዕቃ ሆኖ እያገለገለ ቀጥሏል። የበለጠ ጥንቃቄ፣ የበለጠ ጥንካሬ፣ የበለጠ አንድነት የትውልዱ የቤት ስራ ሆኖ ይቀጥላል። ውድ የብላክ ላይን ሚዲያ ቤተሰቦች፣ የዛሬው ልዩ ትንታኔያችን የተከታተላችሁትን ይመስላል። ለአብሮነታችሁ እናመሰግናለን። ቻናሉን subscribe በማድረግ አዳዲስ መረጃዎችን ይከታተሉ። ቸር ያሰማን።